ኮሎኔል ካሳሁን ትርፌን ከጎዳና የታደጋቸው የመቄዶንያው ዶክተር ቢንያም በለጠ ነው። ነፍስሄር ኮሎኔል ካሳሁን የወታደራዊ መረጃና ደህንነት ከፍተኛ መኮንን ነበሩ። የመቄዶንያው በጎ ሰው ዶክተር ቢንያም በለጠ ከጥቂት ሳምንታት በፊት በኢቢኤስ ቴሌቪዥን ከሰይፉ ፋንታሁን ጋር ባደረገው ቆይታው በአያት 49 ጸበል አካባቢ በግንባታ ላይ የሚገኘውን የአረጋውያንና የአእምሮ ህሙማን ማዕከልን ለማጠናቀቅ ኢትዮጵያውያን ወገኖቹ ሁሉ የእርዳታ እጆቹን እንዲዘረጉለት ተማጽኗል። ወገን ቢረዳዳ ችግርም አይጎዳ። 50 ሎሚ ለአንድ ሰው ሸክሙ ለ50 ሰው ጌጡ ነው የሚለው ሀገርኛ ብሂላችንን መሰረት በማድረግ የመቄዶንያው ቢንያም ያስተላለፈው የተማጽኖ መልእክት ቀድሞ የመቄዶንያ የአረጋውያን ማዕከል ነዋሪ የነበሩ አንድ ትልቅ የሀገር ባለውለታ የሆኑ ሰውን አስታወሰኝ። ኮሎኔል ካሳሁን ትርፌ። ኮሎኔል ካሳሁን ትርፌን በጨረፍታ። መቄዶንያ ተስፋቸው ጨልሞባቸው በጎዳና ላይ ወድቀው የነበሩ በርካታ ወገኖቻችንን ከአስከፊ ሕይወት የታደገ፣ ለስንት አረጋውያን አባቶቻችንና እናቶቻችን ሰብአዊ ፍቅርን የለኮሰ፣ የመኖር ተስፋ ብርሃን የፈነጠቀ፣ የበጎነትና የፍቅር ማሳያ የሆነ ተቋም ነው። ታዲያ መቄዶንያ ከጎዳና ሕይወት ከታደጋቸው፣ የመኖርን ተስፋ ከቀጠለላቸው የሀገር ባለውለታ ከሆኑት ሰዎች መካከል ደግሞ የወታደራዊ መረጃ ደህንነት ከፍተኛ መኮንን የነበሩት ነፍስሄር ሌተናል ኮሎኔል ካሳሁን ትርፌ አንዱ ናቸው። ኮሎኔል ካሳሁን ትርፌ ለማግኘት እድሉን ያገኘሁት ከጥቂት ዓመታት በፊት በመቄዶንያ የአረጋውያንና የአእምሮ መርጃ ማዕከል ውስጥ የበጎ ፈቃድ አገልግሎትን በአስተባባሪነት ስመራ በነበረበት ወቅት ነበር። ታዲያ በመቄዶንያ የበጎ ፈቃድ አገልግሎት ቆይታዬ ወቅት ሌተናል ኮሎኔል ካሳሁን ትርፌን ቃለ መጠይቅ አድርጌያቸው ነበር። ለዛሬ በሕይወት በነበሩበት ጊዜ ቃለ መጠይቅ ያደረግኳቸውን የወታደራዊ መረጃና ደህንነት ከፍተኛ መኮንን የነበሩትን ኮሎኔል ካሳሁን ትርፌን የሕይወት ጉዞ ከታሪክ ማስታወሻዬ በጥቂቱ ላካፍላችሁ ዘንድ ወደድኩ። ኮሎኔል ካሳሁን ትርፌ በግርማዊ ቀዳማዊ ኃይለ ሥላሴና በወታደራዊው ደርግ ዘመነ መንግስታት የወታደራዊ መረጃና ደህንነት ከፍተኛ መኮንን ነበሩ። ኢህአዴግ መላው ሀገሪቱን ሲቆጣጠርም መንግስት ሙያዊ እገዛ እንዲያደርጉ ጥሪ ከተደረገላቸው በርካታ የኢትዮጵያውያን ከፍተኛ ወታደራዊ የጦር መኮንኖች መካከል አንዱ ኮሎኔል ካሳሁን ትርፌ ናቸው። ኮሎኔል ካሳሁን በመከላከያ ሚኒስቴር የመስሪያ ቤቱ አካል በመሆን በወቅቱ የነበረውን ጦር በወታደራዊ መረጃና ደህንነት መስክ ለ2 ዓመታት ያህል አሰልጥነዋል። ከመንግስት የተሰጣቸውን ግዴታቸውን ከፈጸሙ በኋላም ጡረታቸው ተከብሮላቸው ከመከላከያ ሚኒስቴር በክብር ተሰናበቱ። ኮሎኔሉ ከዚህ በኋላ የስለላ መጽሐፍት በመተርጎምና በግል ጋዜጦች ላይ የውጭ ዜናዎችን በመተርጎም ስራ ላይ ነበር የተሰማሩት። በዚህ ሁኔታ ላይ እያሉ የትዳር አጋራቸውን በድንገት ያጡት ሌተናል ኮሎኔል ካሳሁን ባጋጠማቸው የጤና መታወክ፣ ማህበራዊ ምስቅልቅሎሽና ሱስ የተነሳ ወደ ጎዳና ሕይወት ወጡ። ኮሎኔሉ የጎዳና ኑሯቸውንም በአዲስ ከተማ አካባቢ በሚገኘው በደጃዝማች ገነሜ ትምህርት ቤት አጥር ስር ነበር ያደረጉት። በዛም የአካባቢው ወጣቶች እንደ ነገሩ በሰሩላቸው የላስቲክ ቤት ውስጥ ለ2 ዓመት ያህል ኖረዋል። በወቅቱ የመቄዶንያ የአረጋውያን ማዕከል የበጎ ፈቃድ አገልጋይና የአዲስ ከተማ የመሰናዶ ትምህርት ቤት የ11ኛ ክፍል ተማሪ የሆነችው ሰላማዊት ለማዕከሉ በሰጠችው ጥቆማ መሰረት ኮሎኔል ካሳሁን ከጎዳና ተነስተው ወደ መቄዶንያ ማዕከል ገቡ። ወደ መቄዶንያ ማዕከል እስኪገቡ ድረስ ስለ ኮሎኔል ካሳሁን ምንም የሚታወቅ ነገር አልነበረም። ከወገባቸው በታች መንቀሳቀስ የማይችሉት ኮሎኔል ካሳሁን ትርፌ ወደ ማዕከሉ ከገቡ በኋላም ለተወሰኑ ጊዜያት ሲንቀሳቀሱ የነበሩት በተሽከርካሪ ወንበር ላይ ሆነው ነበር። በሰው ድጋፍ። የመቄዶንያን ቤተሰባዊ ፍቅርና እንክብካቤ፣ የአማኑኤል ሆስፒታል ሐኪሞችን የሕክምናና የስነ ልቦና ድጋፍ ያገኙት ኮሎኔል ካሳሁን ትርፌ በ3 ወራት ውስጥ ጤናቸው ተሻሽሎ በአካልም በመንፈስም ጠንካራ ሆነው በእግራቸው መራመድ ጀመሩ። የሌተናል ኮሎኔል ካሳሁን ትርፌ ታሪክም የጎዳና ተዳዳሪው የወታደራዊ መረጃና ደህንነት ከፍተኛ መኮንን ኮሎኔል ካሳሁን ትርፌ በሚል አርዕስት በተለያዩ የህትመት ሚዲያዎች ላይ ለንባብ በቃ። የኮሎኔል ካሳሁን ታሪክ በሪፖርተር ጋዜጣ በወጣ ማግስት ኮሎኔል ካሳሁን ትርፌን የት ናቸው? እባካችሁ አሳዩን የሚሉ ጎብኚዎች የመቄዶንያን ግቢ አጨናነቁት። ከእነዚህም መካከል ከፍተኛ የመንግስት ባለስልጣናት፣ ከፍተኛ ወታደራዊ አዛዦች፣ የኪነ ጥበብና የመገናኛ ብዙሃን ባለሙያዎች፣ ታዋቂ ሰዎች፣ የሃይማኖት አባቶች፣ ወጣቶች ይገኙበታል። ይህንና ሌሎች የኮሎኔል ካሳሁን ትርፌን የተመለከቱ ታሪካዊ መረጃዎች በቀጣይ እስከ መቄዶንያ የገቢ ማሰባሰቢያ ዕለት ድረስ በተከታታይ ለማስነበብ እሞክራለሁ። በሀገር ውስጥም ሆነ በውጭ የምትገኙ የኢትዮጵያውያን ወገኖች ለዶክተር ቢንያም በለጠ ለመቄዶንያ የአረጋውያን ህንፃ ግንባታ የእገዛ ጥሪ መልእክቱን ለሌሎች ኢትዮጵያውያን ወገኖች ሁሉ በማስተላለፍ ለዚሁ የተቀደሰ ዓላማ አብረነው እንቁም። ታላቁ ቅዱስ መጽሐፍም ንጹሕ የሆነ ነውርም የሌለበት አምልኮ በፈጣሪ ወይም በአምላክ ዘንድ ይህ ነው፣ ወላጆች የሌላቸውን ልጆች አረጋውያንን ወይም ባልቴቶችንም በመከራቸው መጠየቅ፣ መጎብኘት፣ ማጽናናት ነው እንዲል ያዕቆብ ከምዕራፍ 1 ቁጥር 27። ቅዱስ ቁርአኑም እነዛ ገንዘቦቻቸውን በሌሊትና በቀን በድብቅም በግልጽም የሚለግሱ ለእነርሱ በጌታቸው ዘንድ ምንዳቸው አላቸው፣ በእነርሱ ላይ ፍርሃት የለባቸውም፣ እነርሱም አያዝኑም ይላልና። ሱራ አል በቀራ ከምዕራፍ 2 ቁጥር 274።